ከ11ኛው ክፍለ ዘመን ጀምሮ ለ333 ዓመታት የዛግዌ ስርወ መንግስት መናገሻ የነበረውን አካባቢ የቱሪስት መዳረሻ ለማድረግ የሚያስችል ቤተ መዘክር ተገንብቶ ተመረቀ። ብርቱካን ታዬ ዘግባዋለች። ተከታትለን እንመለስ።
በዘመናቸው የኪነ ህንፃን ስልጣኔ ጫፍ አሳይተው ያለፉትና የዘር ሀረጋቸው ከመራ ተክለ ሃይማኖት የሚመዘዘው የነ ቅዱስ ላሊበላ፣ ቅዱስ ሀርቤ፣ ቅዱስ ናኩተላብና ቅዱስ ይምርሃነ ክርስቶስ የትውልድ መንደር ናት። በሰሜን ወሎ ዞን ቡግና ወረዳ የምትገኘው የቅዱስ ሀርቤ መንደሯ የነገስታትን አሻራ የሚመሰክሩ ታሪካዊ ቅርሶች ይገኙባታል። የዛን ስዩም ልጅና የቅዱስ ላሊበላ ወንድም በሆኑት ቅዱስ ገብረ ማርያም የተሰየመችው ቤተ ክርስቲያን ደግሞ በርካታ ቅርሶች የሚገኙባት ናት። እነዚህ ቅርሶች ደህንነታቸው እንዲጠበቅና ጎብኚዎች ወደ አካባቢው እንዲመጡ ለማድረግ የቡግና ወረዳ አስተዳደር ከ900 ሺህ ብር በላይ ወጪ በማድረግ በቤተ ክርስቲያኗ ቅጥር ግቢ ቤተ መዘክር አሰርቷል። ቤተ መዘክሩ ተደብቀው የነበሩ ታሪኮችን ለማስገንዘብ ይረዳል ይላሉ የቤተ ክርስቲያኗ አገልጋይ።
ሙዚየም በመገንባቱ በጣም ያስደስታል። ምክንያቱም የዚህ ታላቅ ደብር የ11 ነገስታት የ333 ዓመት ታሪክ በዚህ ቦታ ላይ በአንድ በማይረባ ነገር ታፍኖ ነው የነበረው፣ እስካሁን ተደብቆ ነው የነበረው። የእነዚህ ቅዱሳን አባቶች ብዙ ታሪክ አላቸው። ከዚህ መጻሕፍቶች አሉ። አሁን በዚህ ባረባ ቦታ ላይ በዕቃ ቤት ላይ በአንድ በማይረባ ሳጥን ተቆልፈው የነበሩ ወደ 54 የሚሆኑ ብራና መጻሕፍቶች አሉ። አባቶቻችን የፍየል ቆዳ ፍቀው፣ የበግ ቆዳ ፍቀው እንትን ያሏቸው የጻፏቸው።
ቤተ መዘክሩን መርቀው የከፈቱት የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ቤተ መዘክሩ እየጠፉ ያሉትን ቅርሶች ጠብቀው ለማቆየት ያግዛል ብለዋል።
አሁን ያሉን ቅርሶች እንደምታዩቸው ተበጣጥሰው ብዙ ነገር ጎሏቸው ነው ያሉት። ምንም ተረፍ ያላገኘንላቸው፣ ቅሬት ያላገኘንላቸው ደግሞ በአይጥ ተበልተው አፈር በልቷቸው የቀሩ ብዙ አሉ። እንግዲህ 1000 ዓመት አካባቢ ያስቆጠረ ነው የቅዱስ ገብረ ማርያም ዘመነ ንግስና ስናስበው። ከዚያ የተረፉትን ቢያንስ ቅሬቶች ሙሉ በሙሉ ዘውዳቸውም የክብር ልብሶቻቸውም ይገለገሉባቸው የነበሩ ቁሳቁሶችም ሙሉ በሙሉ ባይኖሩም ግን የተረፉት ተቆርጠውም አፈር በልቷቸውም የተለያየ ተባይ በልቷቸውም የተረፉትን ግን ለቀጣይ ዘመን ለተተኪ ትውልድ ለማሸጋገር ይህ ቤተ ሙዚየም ትልቅ ሚና ተጫዋች ነው።
የቡግና ወረዳ አስተዳደርና የሰሜን ወሎ ዞን ባህልና ቱሪዝም መምሪያ በቀጣይ ጎብኚዎች ወደ አካባቢው እንዲመጡ የማስተዋወቅና ለጎብኚዎች ምቹ ሁኔታዎች እንዲኖሩ እንሰራለን ብለዋል።
ቅርሶችን የማስተዋወቅ ስራ ለመስራት የአካባቢ ቱሪስት፣ የአካባቢ ማህበረሰብ ግንዛቤ መፍጠር፣ ሌሎችን ደግሞ በተለያዩ ሚዲያዎች አማራ ብዙኃን መገናኛን ጨምሮ በዛ መልኩ ሌሎች የሀገር ውስጥና የሀገር ውጭ ቱሪስቶች እንዲመጡ ለማድረግ ምቹ ሁኔታዎችን እየሰራ እንገኛለን። ምናልባት አሁን በወረዳችን ሰፊ የሆነ የመሰረተ ልማት ችግር ያለ ቢሆንም ባለውና አሁን ባለው የመንገድ አቅርቦት ግን እየመጡ እንዲተዋወቁ ለማድረግ ስራ እየተሰራ ነው።
እቅዳችን እንግዲህ ይህ ሙዚየም ተሰርቷል። ቀጣይ ደግሞ የተለያዩ አዳራሾች፣ የእንግዳ ማረፊያዎች ተሰርተው የተለያዩ የውጭ ሀገር የሚሆን የሀገር ውስጥ ቱሪስቶች ወደዚህ መዳረሻ እየመጡ ያለውን የዚህን አካባቢ ሀብት፣ የዚህን አካባቢ ቅርስ እየተጠበቀ እንክብካቤ እየተደረገ አካባቢውም ሆነ ህብረተሰቡ እንዲጠቀም ያደርጋል።